እና አላቀውም ስላለች፣ ስለ እኔ ምንም አይነት ነገር መናገር ስለማትችል፣ ልታፈቅረኝም ወይም ልትረዳኝም የምትችለው እኔን ስታውቀኝ ነው። ስለዚህ ይህን ቪዲዮ የምታዩ በሙሉ እኔን የምታውቁኝ ስለ እኔ ጥሩ ነገር ብቻ ሳይሆን ወይም ጥሩ ነገሬን ሳይሆን ስለ እኔ የምታውቁትን ትክክለኛውን፣ እንደግ ጥሩ ልጅ ነው፣ እንደግ የስራ ሰው ነው። በጣም ጎበዝ ጠንካራ ነች። አይታችሁ ከሆነ ቪዲዮቿን ሁልጊዜ እየሰራች ነው ቪዲዮ የምትሰራው። በጣም ጠንካራ ነች፣ ጎበዝ ነች፣ ለሁሉም ምሳሌ መሆን የምትችል ነች እና
ሰላም ውድ ቤተሰብ እንዴት ናችሁ? አለው እግዚአብሔር ይመስገን ሰላም ነኝ። ሰላም ብያለው። ውድ የሀገሬ ልጆች፣ ውድ ቤተሰቦች፣ ውድ እንዲሁም የቻናል ተከታዮች እንኳን በሰላም መጣችሁ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያው ላይ እንዳያችሁት ግልጽ ነው ማለት ነው። እንግዲህ እኔ ትንሽ ወጣ ብዬ ነው ያለሁት ለሆነ ስራ ሂጄ ማለት ነው። አሪፍ ቦታ ደስ የሚል ነውና በዚያውም እስኪ ተጋበዙ። እንዴት ናችሁ? ሰላም ናችሁ? አለው። እንግዲህ መግቢያ ላይ እንዳያችሁት ሰሞኑን እንዴት ነው ሚዲያውን እያነጋነገው ይገኛል አንድ ወንድማችን ማለት ነው። ያው ታውቁታላችሁ፣ አብረን እንደግ ይባላል። የዩቲዩብ ቻናል ስሙም አብረን እንደግ ነውና እንዴት ነው? እንዴት አያችሁት? እንግዲህ ሁለቴ ቪዲዮ ሰርቷል እና ቪዲዮ በሰራቸው ቪዲዮዎች ላይ እየተመለከትን ነበር። አንዲት ምርጥ እህታችን ሳባ ኢትዮ የምትባል እንግዲህ ከሷ ፍቅር ተለክፍ ያለው አባካችሁ አግዙኝ፣ እርዱኝ፣ ትክክለኛውን መረጃ አድርሱልኝ ብሏል። ስለዚህ ከመግቢያ ላይ እንዳያችሁት እውነት ለመናገር እሱ የሚነገር እሱ ያለውን የተናገረውን ትክክለኛ እውነተኛ መረጃ እንትን በማለት በመናገር ተባበሩን ማለት ነው። እሱ ያላለውን እሱ ያልተናገረውን negative ነገር ቆርጣችሁ ምናምን ቪዲዮ የምትሰሩ ይሄ የእውነት ጥሩ አይደለም፣ ለሕሊናም ማለት ነው ከባድ ነው። ስለዚህ እሱ እንደተናገረው ማንም ሰው የማፍቀር መብት አለው። ፍቅርን ያለመቀበል ደግሞ መብትም አለ ማለት ነው። ስለዚህ አንድ ሰው አፈቀርኩ ወደድኩሽ ካለ ያ ሰው ደግሞ እሱን የሚያፈቅር ከሆነ ለዛ ሰው ቦታ መስጠት ግዴታ ነው ማለት ነው። እና እንግዲህ እንዳያችሁት እናንተ ኮምታተሮች ከራሴ ጀምሮ አንድ ቪዲዮ ስንሰራ ወይም አንድ ሰው ቪዲዮ ሲሰራ ልክ ያ ሰው ያስተላለፈውን ትክክለኛ መረጃ በማድረስ ቪዲዮ ብትሰሩ ጥሩ ነው። እና እንግዲህ አብረን እንደግ እንዳያችሁት ነው እና ምርጥ ወንድማችን ነው። ሁለቱም ምርጥ ዩቲዩበሮች ናቸው። ሳባም እንዲሁም አብረን እንደግ ማለት ነው። እንግዲህ በቪዲዮ ላይ ሙሉ ቪዲዮን አይታችሁት ከሆነ በሁለተኛ ቪዲዮ ላይ አንድ አመት በላይ ችዬ ኖርኩት ፍቅር አሁን ላይ ፈንድቷል። ስለዚህ እህታችን ሳባ እንድትቀበዩ ፍቅሩን በትህትና እንጠይቃለን ማለት ነው። ትዳር ከእግዚአብሔር ነው። የእውነት ትዳር ከእግዚአብሔር ነው። እሱ እንደተናገረው አንድ ሰው በአምሳሉ ሲፈጠር ሙሉ ነው። ያ ማለት ፍቅር እና ሀብት ንብረት እኩል አይደለም። እኛ መጀመሪያ የመጣ ነው ራቁታችን ነው፣ የምንሄደውም ራቁታችን ነው ብሏል፣ ተናግሯል። ሀቅ ነው ይሄ ማለት ነው። ስለዚህ ንብረት ገንዘብ በኋላ ነው። ዋናው ከምንም በላይ የሚቀድመው ምንድን ነው? ፍቅር ነው ማለት ነው። ስለዚህ ያው እንግዲህ አንዳንድ ነገሮችን ሳባም በራሷ page ላይ ስለሰነዘረች ነው መልስ ስለሰጠች ማለት ነው። ያ ማለት እሷ የምትፈልገው ባል አንደኛ የመንግስት ሰራተኛ አትፈልግም። ሁለተኛ ነጋዴ ባል ነው የምትፈልገው። እንግዲህ ይሄንን የፈለገችበት የራሷ መስፈርት ይኖራታል። በሶስተኛ ደረጃ ደግሞ እሷ የምታስተዳድረው ሳይሆን ከእሷ በላይ የሆነ ሰው ነው የምትፈልግ ማለት ነው። አሁን ለምሳሌ ሳባ ይሄንን አንቺ ስትይ አንቺ የፈለግሽውን ወይም አንቺ ያልሽውን አንቺ ባልሽው ሳይሆን እግዚአብሔር ሲሰጥ ነው። እውነት ለመናገር ማለት ነው። ትዳር ከፈጣሪ ነውና ለምሳሌ አንቺ ያልሽው ሁሉ መስፈርት የሚያሟላ ሰው ላታገኝ ትችያለሽ። ለምሳሌ በጣት ቆጥረሽ እንደተናገርሽው ለስድስቶቹም ለመጡልሽ የፍቅር ጥያቄዎች መልስ ሰጥተሻል እንደማትቀበይ ማለት ነው። አሁን እንግዲህ ሰባተኛ አብረን እንደግ መጥቷል። እንግዲህ የፍቅር ጥያቄ ከተጠየቅሽበት አንስቶ እስካሁን ደረጃ ባለው ምን አይነት ክስተቶች እየተከሰቱ፣ ለአንቺስ ምን አይነት ጊዜሽን እያባከንሽ እንደሆነ ራስሽ ቆም ብለሽ ማሰብ ያስፈልጋል። ይሄ ለእህታችን ሳባ ነው እና አብረን እንደግ ደግሞ አንዴ ሽማግሌ ልከህ ወይም ሁለቴ ሽማግሌ ልከህ ማተው የለብህም ማለት ነው። ሁለቴ ሶስቴ አራቴም ልከህ እንኳን ባይሳካ ራስ መሄድ አለብህ ማለት ነው። በነገራችን ላይ ሁለታችሁም አንድ አካባቢ ነው የምትገኙት። ያው ማለት ባህር ዳር ነህ አንተም እሷም ባህር ዳር ነች። ስንት ሀገር አቋርጦ ሰው ይሄዳል። ለፍቅር ሲባል ብዙ መስዋዕትነት ይከፈላል። ስለዚህ ገና ብዙ መስዋዕት ይጠብቃል ከፊት ለፊት ማለት ነው። ምክንያቱም ከሳባ ላይ ያሉት ነገሮች ተስተካክለው እሷ ጥሩ መልስ እስክትሰጥ ድረስ ነገሩ ተቀባይነት ካለው ቤቷ ድረስ አንኳኩተህ መሄድ አለብህ ማለት ነው። ይሄ ብቻም አይበቃም። በጣም በትዕግስት ብዙ ፈተናዎች ሊያጋጥሙ ይችላሉ በዚህ ሰዓት ማለት ነው። እነዚህን ሁሉ ከተቋቋምክና በተስፋ ከተጓዝክ ምንም የማይሆን ነገር የለም። ያ ማለት ደግሞ አንተ አፍቅረሃል፣ ለአንተ ፍቅር ደግሞ ያ ሰው ያንተ ፍቅር በውስጧ ካለ ከተቀበለችው ቦታ ካለው ምንም ይሳካል፣ የማይሳካበት ነገር የለም። እና ደግሞ ዋናው ችግሩ እሷ አታቀኝም እኔ ነኝ የማውቃት ብለሃል። ስለዚህ አንተ እንድታቃት እሷ እንድታቅህ ምን ማድረግ አለብህ? ቤቷ ድረስ መሄድ አለብህ ማለት ነው። ቤቷ ድረስ አንድ ቀን ሁለት ቀን እንኳን ሄደ ባይሳካ ለሶስተኛም ጊዜ መሄድ አለብህ። ምክንያቱም ይሄ ፍቅር ስለሆነ በቃ ማግኘት ያለብን ነገር ለማግኘት ምንም የማታደርገው ነገር የለም። ያ ማለት በፍቅር ዙሪያ ማለት ነው። ስለዚህ እንግዲህ እግዚአብሔር እርዳህ ብለናል። ከምንም በላይ ሙሉ ነኝ እኔ ሙሉ ሀብት አለኝ። ትክክል ነው። አንድ ሰው ሙሉ ጤና ካለው ሙሉ የማፍቀር መብት አለው። ገንዘብ ደግሞ እሱ ሰርቶ ያገኛል። ገንዘብ በኋላ ነው። ይሄ ትክክል ነው። ሁላችንም እንቀበለው ነው ማለት ነው። እንግዲህ የመንግስት ሰራተኛ አላገባም ነጋዴ ነው እያለች ነው እህታችን። እስኪ እንግዲህ እሱን ደግሞ ይስተካከላል ብዬ አስባለሁ። ለማንኛውም ኮምታተሮች መልካም እድል በሉት። አሁንም ቢሆን ሽማግሌዎቹ ገና አልሄዱም እያለ ነውና ስለዚህ እንግዲህ አቶ እንደግ እንግዲህ ባህር ውስጥ ገብቷል እንበል። ይኸው እዚህ ከሚታየው ባህር ውስጥ ገብቶ ፍቅር ያለኸው የት ነው? እስካሁን አንድ አመት የቆየሁት ፍቅር አሁን ላይ አግኝቻለሁ። ወደ መጨረሻ አንድ ቪዲዮ እንትን ብያለሁና በቃ እሱን ተመልከቱ። አመሰግናለሁ ስለነበረን ቆይታ። እንግዲህ thank you።